ጤና ይስጥልኝ፣ እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን። ይህ ዘወትር በዚህ ሰዓት ወደ እናንተ ይዘን የምንቀርበው የአርሂቡ ዝግጅታችን ነው። እስከ 9 ሰዓት የአብሮነት ቆይታ የሚኖረን ይሆናል። በቀጥታ ስርጭት በሚኖረን ቆይታ አስተያየታችሁን፣ ሀሳብ፣ ጥያቄያችሁን እየደወላችሁ ልታካፍሉን ትችላላችሁ። የዛሬው እንግዳችን ሌተናል ኮሎኔል ካሳሁን ትርፌ ይሰኛሉ። በኢትዮጵያ ሶማሌ ጦርነትና በሌሎችም የተዋጉና ጦሩን የመሩ፣ ሌተናል ኮሎኔል ማዕረግ ድረስም የደረሱ፣ ጡረታ እስከወጡበት ድረስ በዚህ ብዙ ስራዎችን የሰሩ ያገለገሉ ጀግና ናቸው። ጡረታ ከወጡም በኋላ እንግዲህ የኢትዮጵያ ነጻ ፕሬስ ሲቋቋም አብረው ያቋቋሙ፣ ከዛ በኋላ ደግሞ በህይወታቸው ባጋጠማቸው አሳዛኝ ገጠመኝ ጎዳና የወጡ፣ ከዛ በኋላ ደግሞ ወደ መቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል በመሄድ ከነበረባቸው ህመም ያገገሙ፣ ከአገገሙም በኋላም እዛው በማዕከል ውስጥ እያገለገሉ የሚገኙ፣ በአሁኑ ሰዓት ደግሞ መጽሐፍ ተርጉመው ለህትመት ሊያበቁ ዝግጅት ላይ የሚገኙ ናቸው። እንግዳችን ሌተናል ኮሎኔል ካሳሁን ትርፌ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ በህይወቱ በጣም ብዙ ውጣ ውረድ ነው ያሳለፉት። እንግዲህ ዛሬ በሚኖረን የአርሂቡ ቆይታ ስለ ህይወት ተሞክሮት፣ ስለ አሳለፉት ውጣ ውረድ እያጫወቱን፣ ተመልካቾችም ከዚህ ተሞክሮት ልምድና የተለያዩ ትምህርቶችን እንዲቀስሙ የምናደርግበት ዝግጅታችን ነው የሚሆነው። ተመልካቾችም ለእርስዎ የሚያነሱትን ጥያቄ እየመለስን ቆይታ እናደርጋለን። በቅድሚያ እዚህ ድረስ ስለመጡ በድጋሚ በተመልካቾቻችን ስም አመሰግናለሁኝ።
ስለጋበዛችሁ እኔም በጣም አመሰግናለሁ።
እሺ፣ የተወለዱት ደብረ ብርሃን ነው። በልጅነቶ በጣም ጎበዝ ተማሪ እንደነበሩ ይነገራል። እስኪ ስለ ልጅነቶ ያጫውቱኝ።
እንግዲህ ተወልጄ ያደግኩት ያው ሰሜን ሸዋ ዋና ከተማ ደብረ ብርሃን ነው። የአንደኛና የሁለተኛ ደረጃ ትምህርቴን እዛ ነው የተማርኩት። በትምህርቴም ያው እንዳልሽው ጎበዝም ነበርኩ። ያው ማትሪክ እንዳለፍኩ በቀጥታ ወደ ሌላ ቦታ አልሄድኩም። እኔ ሀረር Military Academy ነው የሄድኩት። በወቅቱ ወታደራዊ ኮሌጅ እሱ ነው የነበረው።
አዎ፣ እዚህ ጋር ላቋርጦትና ትምህርት የጨረሱት 12ኛ ክፍል የጨረሱት በ16 ዓመትዎት ነው። እንዴት ነው እንደዛ ሊጨርሱ የቻሉት?
አዎ፣ ይሄ እንግዲህ በዛ ዘመን double promotion ነበር። ከሁለት ሶስት አይደል አራት ትገቢያለሽ። ከዛ እኔ ከሰባት በቀጥታ Double double ሁለት ነበርኩ ማለት ነው።
Double double እያለፉ በጣም ጎበዝ ተማሪ ነበሩ።
እና ትምህርት እኔ ተማሪ እያለሁ ጓደኛዬ፣ እኔ የወንድም ጓደኛ ብዙም የለኝም፣ እንኳን የሴት ማለት ነው፣ ደብተሬ ነው። ምክንያቱም እናትና አባቴ ድሆች ናቸው። ስለዚህ እነሱን አንድ ቀን ሰው ማድረግ አለብኝ፣ መርዳት አለብኝ የሚል ሀሳብ ስለነበረኝ በትምህርቴ በጣም ጎበዝ መሆን እፈልግ ነበር። እና 11ኛ 12ኛ ሆኜ አስተማሪ ሆኜ ሰርቻለሁ። ልጆች ከ12 ሰዓት በኋላ አስተምር ነበርና አንድ 15 20 ልጆች አስተምር ነበርና አስተማሪ መሆን በጣም ከባድ መሆኑን ያን ጊዜ ነው ያየሁት። እና 12ኛ ክፍል ከጨረስኩ በኋላ መምህር ለመሆን ወይም እንደዚህ አይነት ነገር እንትን ለማለት አልፈለግኩም። በቀጥታ ጥይትም ይሁን የፈለገው ነገር ወታደር ሆናለሁ ብዬ Military Academy ገባሁ። ሀረር ገብቼ 3 ዓመት ነው የተማርኩት። እንግዲህ እዛ ከሌላው ለየት የሚያደርገው የሀረር Military Academy በአንድ side ወታደራዊ ትምህርት አለው፣ በአንድ side academics ትምህርት አለው፣ የኮሌጅ ደረጃ ማለት ነው። እና በወታደራዊ ትምህርቱ ኮከብ ታገኛለሽ፣ በ academics ትምህርቱ ደግሞ ዲፕሎማ አለሽ።
ሁለቱንም
ካለፍሽ ነው እንግዲህ፣ እሱ ላታልፊም ትችያለሽ። እና 2 ዓመት ያው ሁሉም አንድ ላይ ነው የሚማረው። እኛ አሁን 72 ነበር የገባነው። አንድ ላይ ገብተን አንድ ላይ ነበር የምንማረው። Third year ላይ ግን ሳይንስ እና art section ይለያል። እኔ maths የሚባል ትምህርት አይሆነኝም። ስለዚህ ወደ art ገባሁ። Art በ economics፣ በ BK፣ public administration ምናምን top ነበር እንትን የምለው እና በሱ ተመረቅኩ። ያው ዲፕሎም እና ኮከቤን ይዤ ወጣሁ። ከዛ በኋላ የተመደብኩት እንግዲህ በትምህርት ቤቱም ሕግ 2 ዓመት እግረኛ መሆን አለብሽ፣ በረሃ ማለት ነው። እኔ የተመደብኩት እዛው አሁን ሶማሌ ክልል ዋርደር እና ገላዲ የሚባሉ ቦታ የተመደብኩ። እዛ የተወሰነ ዓመት ከሰራሁ በኋላ ለ specialization ትምህርት ቤት እያለሽ ያው ትታያለሽ። ምንድነው በወታደር ቤት ውስጥ ምን ቢሆን ነው የሚሻለው? አስተዳደር ነው፣ ዘመቻ ነው የሚባል እንትን አለ፣ assessment አለ። በዛ መሰረት እኔ intelligence ነበረ በጣም እንትን የሚለኝ። ከዛ የ intelligence ትምህርት፣ intelligence እና security ትምህርት ሆለታ ነበረ። ሆለታ መጣሁ፣ አንድ አመት ተማርኩ። በቃ በሱ specialize አድርጌ ወጣሁ። እና ከዛ በኋላ እኔ ኑሮዬን በሙሉ ማለት ነው 20 ዓመት ነው ያገለገልኩት። 18 ዓመት ያገለገልኩት እኔ በመረጃ መኮንንነት ነው። Security officer ነበርኩ። አንዳንድ ቦታ ደግሞ intelligence officer ነበርኩ። መጨረሻ ላይ አሁን ስወጣ የማዕከላዊ እዝ ጃን ሜዳ ያለው ማለት ነው፣ የማዕከላዊ እዝ የመረጃ ኃላፊ ሆኜ ነበር የወጣሁት። እና ደስ ይላል። Intelligence በጣም ደስ ይላል። Tough ነው ስራው። አንድ ሰላይ ገባ ይባላል። እሱንም አሳደሽ መያዝ አለብሽ። ያለ መያዝ ደግሞ ያ ሰውዬ ዝም ብሎ አይያዝም እና ብዙ እንትን አለው። መጨረሻ ስትይ ግን በጣም ደስ ይልሻል። Risk ኡ አለ፣ ሞትም አለ። እኔ እንግዲህ እንደ አጋጣሚ ተርፌ አለሁ እንጂ በመረጃ ስራ ላይ የነበርን ብዙ ጓደኞቼ አልቀዋል። እና እንግዲህ ኦጋዴን የተወሰነ ዓመት ቆይቻለሁ። ያን ጊዜ ሀገሪቱ ሰላም ነበረች። ሰላም ብትሆንም ይታወቃል፣ ነገ ተነገ ወዲያ ከሶማሌ side የሆነ ነገር እንደሚመጣ እንደሚሰነዘር ይታወቅ ነበር። እና 69 ዓመት 67 የሽምቅ ውጊያ ጀመሩን እነሱ። ያው በሱ ስንዋጋ ቆየን። 69 መደበኛ ውጊያ ከፈቱብን እና almost ኦጋዴን ማለት እስከ ጅጅጋ ድረስ ለቀን ነበር። እና በዚህ መሀል ላይ መዓት ሰው ነው ያለቀው። ግን በዛ ጊዜ ያው 300,000 ሰራዊት ሚሊሻ ገባ ታጠቅ ሜዳ። እነሱ ከወጡ በኋላ ያው counter attack አድርገን ሶማሌዎችን እንዳልነበሩ አድርገናቸዋል። እና በዛ ውጊያ ሻምበል ነበርኩ እኔ። በ acceleration ሻለቃ ሆኛለሁ። 5 ዓመት መቆየት ሲገባኝ በ3 ዓመት ነው ሻለቃ የሆንኩት። እና በጣም ደስ ይላል። ያ እንደዚህ ሰርተሽ ስታገኝ ደስ ይላል። ከዛ በኋላ ሻለቃ ከሆንኩ በኋላ 10 ቀንም አልቆየሁም ሀረር። በቀጥታ ወደ ኤርትራ ነው የተላኩት። እዛ ደግሞ ከባድ ውጊያ ነበር። እዛ ሄድኩ። መጀመሪያ በዚህ በሁመራ ነው ያረፍኩት። ከሁመራ ወደ ኡምሃጀር፣ ተሰነይ፣ ባሬንቱ፣ አቆርዳት እያል ከረን እኛንን ያዝ ነው የኔ ክፍለ ጦር ነው፣ 320 ክፍለ ጦር ይባላል። እንግዲህ እያል መጨረሻ ላይ ናቅፋ በር የሚባለው ቦታ ላይ ነው የተመታሁት። ዘጠኝ ቦታ ነው የተመታሁት። ከዛ በኋላ በቃ ያው ሐኪም ቤት አስመራ ገባሁ። ከዛ refer ተባልኩ ወደ አዲስ አበባ። ከዛ አልተመለስኩም። በወቅቱ አሁን ያልወጡ እንትኖች አሉ፣ ስድስት ብረቶች አሉ። ይሄም እያለ ስራ ነው እንጂ ውጣ የሚባል ሐኪሞች ይውጣ ይላሉ። ምክንያቱም አሁን ሌተና ኮሎኔል ከደረስኩ በኋላ ሰራዊት ይዤ መሮጥ አለብኝ። እንግዲህ ካልሮጥኩ ምንድን ነው አዛዥ የምሆነው? ይውጣ ሲባል ደርግ ግን አይፈቅድም። እና በመጨረሻ በስንት ትግል ነው የወጣሁት። 81 ወጣሁ።
መቼ ሌተናል ኮሎኔል ሆኑ?
74 ነው።
በ acceleration ቅድሚያ ማዕረግ ማለት ነው። በሱ ሻለቃ ሆኑ።
ሻለቃ ሆንኩ። ከዛ ጊዜን ጠብቄ በ74 ሌተና ኮሎኔል፣ ያን ጊዜ በቀሌ ነበርኩ። ከዛ እንግዲህ አዎ፣ በ5 ዓመት ማለት ነው።
ከ5 ዓመት በኋላ ማለት ነው።
ከዛ ወዲህ ሙሉ ሆን ነበረ፣ ጀነራልም መሆንም ይችል ነበር። ግን army ውስጥ ካለሁ መስራት አለብኝ፣ መሮጥ አለብኝ። እንደ ዝም ብለሽ ቁጭ የምትይበት ቤት አይደለም። መረጃ ደግሞ የግድ መሮጥ አለበት፣ መስራት አለበት። ጠላት በዚህ በኩል ገባ እንዲህ ያለ የሚል information ሲመጣ ሄደሽ ማረጋገጥ አለብሽ። እና ከዛ በ81 ዓመተ ምህረት ወጣሁ። እኔ ከወጣሁ በኋላ ያው 83 ኢህአዴግ ገባ።
ስንት ቦታ በጥይት ተመቱ?
ዘጠኝ ቦታ። አሁን ሶስት ጥይቶች ወጥተዋል። አሁን እዚህ ገደማ ሶስት አሉ፣ እዚህ ደግሞ ሶስት አሉ።
ስድስቱ ይቀራሉ ማለት ነው። አሁን ታዲያ አያስቸግሮትም?
ያስቸግራል። በተለይ እንደዚህ አሁን እንደ ዛሬ ቀን ብርድ ሲሆን፣ ክረምት ሲሆን በጣም አስቸጋሪ ነው።
ቅዝቃዜ ይስባሉ።
ቅዝቃዜ ሲመጣ ያው ብረት ነውና ከውስጥ እንትን ይልሻል፣ በጣም ይቆረጥማል።
መውጣት አልቻሉም ታዲያ?
አይቻልም። ሁለት ጊዜ ሐኪም ቤት ጦር ኃይሎች ተኝቻለሁ። Risk አለው። የሆነ ስር ቢነኩ ሽባ የመሆን እድል አለኝ። ይሄን ይነግሩሻል። እስማማለሁ ወይ? እኔ አልስማማም። የሽባ ሆናለሁ ብዬ አልስማማም መቼም። እና okay አብረህ ትኖራለህ? አዎ አብሬ እኖራለሁ።
ስንት ዓመት እኖራለሁ? 100 200 ዓመት አልኖርም። ስለዚህ እኖራለሁ ብዬ እስካሁን ድረስ አለ። ምንም ያስቸገረኝ ነገር የለም።
በ81 ጥሮታ ወጡ። ጥሮታ ሲወጡ ስንት ዓመትዎት ነበር ታዲያ? ቀድመው ነው የወጡት መቼም።
አይ እንትን አልደረሰም እኮ፣ ቀድሜ ነው የወጣሁት።
በስንት ዓመት ነበር ግን ጥሮታ የሚወጣው ያኔ?
መውጣት ያለብኝ በ45 ዓመት፣ 45 አልሞላኝም።
የነበረቦት?
በዛ ጊዜ 45 ዓመት የሞላው ሰራዊት ይወጣል።
እርስዎ ሊሞላዎት አይችልም። ምክንያቱም ምክትል መቶ አለቃ እኳ ሲሆኑ 20 ዓመት አልሞሉም።
አልሞላውም እና ጥሩ ነው። እኔ ባልቆስል ኖሮ እኔ ወታደር interest አለኝ። እኔ ሲቪል ሆኖ መስራቱ ራሱ ያመኛል እኮ፣ አንዳንዴ መግባባትም አትችይም እና ያው የግድ ሲሆን ምንም የማታደርጊው ነገር የለም። ከዛ በኋላ ኢህአዴግ ገባ። ኢህአዴግ ከገባ በኋላ ነፃ ፕሬስ ተቋቋመ።
ላቋርጦትና ውትድርናን እንደዚህ በጣም የሚፈልጉበት ምክንያት ምንድን ነው? የተለየ ምክንያቶት? ብዙ ሰው ወታደር መሆን ይፈልጋል። በእርግጥ የእርስዎ ምክንያት ምን ነበር?
የኔ አንደኛ ሁለት ምክንያቶች አሉት። አንደኛው ደብረ ብርሃን በዛ ዘመን አንድ ብርጌድ የሚኖርበት፣ ብርጌድ ማለት ከ2000 ሰራዊት በላይ ያለ ነው። እዛው በእኛ በረፍት ጊዜ፣ አንዳንድ ጊዜ ረፍትም ባንሆን ከትምህርት ላይ ተነስተን እንሄዳለን። ታክቲክ ሲሰሩ፣ ፈንጂ ሲያፈነዱ፣ ምን ሲሉ እናያለን፣ መሳሪያ ሲተኩሱ ያ ስሜት ሽንት ይለዋል። ይሄ አለ እንግዲህ ከልጅነቴ ማለት ነው። ከዚህ ወደ ታች ደግሞ ስትሄጂ የእናቴ ሀገር ወደ ይፋት ነው። እዛ የእናቴ ዘመዶች ከአፋሮች ጋር ይዋጋሉ እና ይሞታሉ፣ ይገላሉ። እና ያለ በቃ ለምንድን ነው እኔ ያ ደም መውጣት አለብኝ የሚለው የልጅነት ስሜትም ነበረ። ግን ዋናው እዚህ ደብረ ብርሃን ሆኜ በተለይ ቀጠራ ሲያምራቸው የመኮንኖቹ ኮከባቸውን በደንብ እንትን ብለው፣ ልብሳቸውን በደንብ እንትን ብለው ከተማ ይመጣሉ እና ሲዘሩ ስታይ ምንድን ነው ሲቪል የፈለገ ሱፍ ቢለብስ ዋጋ የለውም።
ወታደርና አስተማሪ ነበር በጣም የሚከበረው አይደል?
በጣም ነበር የሚከበረው እና ያ ይሰማኝ ነበረ። መጨረሻ ላይ ሆኖልኝ ገባሁ። በቃ ግን እንደፈለግኩት አይደለም። በደርግ ሰዓት ያው ወዲያው ነው እንግዲህ 69፣ ያው 67 68 ውጊያ ወደ ከዛ ወዲያ እኔ እስከወጣሁበት ጊዜ ድረስ ሰላም አልነበረም።
ያ ኢትዮጵያ ሶማሌ።
በተለይ ለእኛ መረጃው ስለነበርነው ሰዎች በቃ እሳት በተጫረበት ቦታ ሁሉ ነው የምትባረሪው እና መስራቱ ደስ ይልሻል። ግን ይሄ ቁጭ ብሎ ማረፉ ወይ ኮከብ እንትን ብሎ ወደ ወዲህ መዞር አልነበረም እና በተለይ ሰሜንም እኔ ምስራቅም የሰራኋቸውን ስራ ትዝ ስለኝ አሁን በጣም ደስ ይለኛል። At least ማድረግ የሚገባኝን ነገር በእኔ በግለሰብ ለሀገሬ ማድረግ የሚገባኝን አድርጌያለሁ ብዬ ነው የማስበው።
በሰላይነትስ?
አዎ እንግዲህ ሰላይ ስትይ ዝርዝሩ መቼም አይነገርም።
ምን እንዴት ነው ሰላይ? አሁን ብዙ ሰዎች ሲናገሩ ወንዱ ሴት መስዬ ሰለልኩ፣ ወጣቱ ሽማግሌ መስዬ ሰለልኩ፣ እብድ መስዬ ሰለልኩ እንደዚህ የሚሉ ሰዎች አሉ። እርስዎ ምን ምን ሰርተዋል? ምን ምን ሆነው
ነው? እኔ እንግዲህ አሁን officer ከሆንኩ በኋላ ከሻምበል በኋላ ብዙ ጊዜ አንቺ አሰልጥነሽ ነው የምትልኪው ወጣቶቹ። ለምሳሌ አሁን ሀረርጌ በነበርንበት ጊዜ ሶማሊኛ የሚችሉ፣ ኦሮምኛ የሚችሉ፣ አረብኛ የሚችሉትን ነው የምትልኪው። ወደ ሰሜን ደግሞ ሄድሽ እንደሆነ ትግርኛ የሚችሉ፣ ትግርኛ፣ ትግሬ፣ አረብኛ የሚችሉትን ትልኪያለሽ። እና እነዚህ ሰዎች ናቸው። አንቺ figure ነሽ እዛ። የእንዲህ ያለ ክፍል መረጃ ኃላፊ ማን ነው? እከሌ ነው። በቃ አንቺ ትታወቂያለሽ። ስርሽ ያሉ ሰዎች ግን መታወቅ የለባቸው። አንዳንድ ጊዜ እንደውም ካምፕ ቢሮ እንዲገቡም አይፈቀድም፣ ሌላ ቦታ ነው። ምክንያቱም አለዛ ይበላሉ እኮ፣ ተቃጠሉ ማለት ነው። እና interesting ነበረ። ያን ያህል እንግዲህ።
ስለዚህ ራስዎትን ቀይረው አልሰሩም?
እኔ አይ የሰራሁባቸው ጊዜዎች አሉ።
አይነገርም።
እሱ አይነገርም። ከተማ ሰላይ ይገባል፣ በእኛ ደረጃ ይገባል። እና ያን ጊዜ ሄደሽ ትሄጃለሽ። ብቻሽን አይደለም፣ አንቺ ብዙ እንትኖች ይዘሽ ነው የምትሄጂው፣ በ group ነው የምትሄጂው። አንዳንድ ጊዜ ደግሞ ፖሊስ፣ ደህንነትና የኛ የሰራዊቱ አንድ ላይ ሆነን ነው የምንሄደው። በተለይ ወደ ደርግ መጨረሻ ገደማ እንደዛ ነበር። ሶስቱም የመረጃ ኃይሎች አንድ ላይ ነበር የሚሰሩት።
በጣም ጥሩ ሌተናል ኮሎኔል፣ ስልክ አለን። ስልካችን እንቀበልና ከዛ በኋላ ጨዋታችንን እንቀጥላለን።
እሺ።
ጤና ይስጥልኝ። ጤና ይስጥልኝ። ማን እንበል?
እሌኒ ይባላል።
ማን?
እሌኒ ይባላል።
እሺ፣ ሀሳብ አስተያየት? ሀሳብና አስተያየትሽን ቀጥይልን።
ማነች?
ስለ ሌተናል ኮሎኔል ካሳሁን ትርፌ ያላሽ ሀሳብ ምንድን ነው?
ያው
Hello hello።
Hello።
ለሌተናል ካሳሁን ክፍሌ ያለሽን ሀሳብ አስተያየት አካፊን።
ያው ኮሎኔል በፊት ያው ከመቄዶንያ ሲገቡ መንቀሳቀስ መራመድ የማይችሉ ሰው ነበሩ። አሁን ግን ነው እያገለገሉ የሚገኙ ሰው ናቸው።
እሺ ኢሌኒ።
አቤት።
ያው እንግዲህ አሁን የመቄዶንያ እንግዳ ተቀባይ ናቸው እርሳቸው። እንግዲህ ወደ ማዕከሉ የሚያመጣሻቸው አንቺ ነሽ ካልተሳሳትኩ። ሲመጡ የነበሩበት ሁኔታ ምን ይመስል ነበረ? አሁን ላይ ያሉበት ሁኔታስ ምን ይመስላል?
ያው ከመምጣታቸው በፊት የድርጅቱ ስራ አስኪያጅ ቢኒያም ነበር ልናመጣቸው ያዘዙት። ስናመጣቸው ያው ራሳቸውን መቆጣጠር አይችሉም። ትንሽ አእምሯቸው ተነክቶ ነበር። ነገሮችን መቆጣጠር አይችሉም ነበር። አሁን ግን በምታቸው እንዳይቀበሉ ሌላም ስራ መስራት ሁሉም ስራ መስራት ናቸው።
እሺ፣ እናመሰግናለን ኢሌኒ። ኢሌኒ እንግዲህ የመቄዶንያ መስራቹ የቢኒያም ባለቤት ነች። ያው ሲመጡ የነበሩበትን ሁኔታ፣ ወደ ማዕከሉ ሲገቡ የነበሩበትን ሁኔታ፣ አሁንም ያሉበትን ሁኔታ ባጭሩ ገልጻልናለች። እንግዲህ ደግሞ ቆየት ብለን እዚህ አሁን እየሰሩበት ያለውን ሁኔታ የምናነሳ ይሆናል። ጨዋታችንን እንቀጥልና 1981 ጥሮታ ወጡ። እሺ፣ ከዛ በኋላስ?
ከዛ በኋላ አንዳንድ ቦታ እንዲሁ ስሰራ ቆየሁና ያው ኢህአዴግ ከገባ በኋላ የነጻ ፕሬስ እድሉ መንግስት ሰጠ። ሲቋቋም ካቋቋሙ ሰዎች ውስጥ እኔ intelligence ስለተማርኩ intelligence ያው መረጃ ነው። ድሮ ስራ የነበረው ወታደራዊ ነበረ። ያው ጥይት ያለበት አካባቢ ነው፣ ጠላት ነበር። አሁን ግን እዚህ ለህዝብ information መስጠት ነው። At least ከኔ የተሻለ ሰው አይኖርም ብዬ ነው የገባሁት። ምክንያቱም እዛ ሰራ የነበረው ከጥይት ጋር ነው። እዚህ ደግሞ ሰላም ሆነ ከህዝብ ጋር ነው ስልሞክረው የገባው። በእውነቱ እንዳልኩትም ጥሩ ተቀባይነት አግኝቼ እንግዲህ 10 11 ዓመት ሰርቻለሁ እና በብዛት ሰራ የነበረው ላይ በትርጉም ነው። ከውጭ ያን ጊዜ እንደዚህ ኢንተርኔት ብዙም እንትን አልነበረም። Time፣ Newsweek ምናምን እንደዚህ ይመጣሉ ከውጭ፣ ደብዳቤዎችም ይመጣሉ ከውጭ የሚልኩ ሰዎች አሉ። ያን በእንግሊዝኛ ነው። ያንን ተረጉምና እንትን እላለሁ እና በጣም እኔ መጨረሻ ላይ የነበርኩት ኢትዮጵያና አባይ የሚባሉ ጋዜጦች ላይ ነው። ሌሎችም ነበሩ እንግዲህ እነ ማዶና የፍቅር መጽሔቶች፣ ጋዜጦች ነበሩ። ሌላ ቀርቶ ሆሊውድ አርቲስት ሰይፉ ፋንታሁን ይሰራ የነበረው ሆሊውድ ነበረ። እዛም ላይ ሰራ ነበረ እና እዛም ላይ interest ነበረኝ።
የትርጉም ስራዎችን ነው ግን የሚሰሩት? የትርጉም ስራዎችን ነበር የሚሰሩት?
ትርጉም ስራ ነው የምሰራው እና
ለምን ትኩረትዎትን ትርጉም ላይ ብቻ አደረጉ?
ያደረኩበት ዋናው ምክንያት አንዳንድ ጊዜ ትማሪያለሽ፣ ብዙ ብዙ ነገር ታውቂያለሽ። ሁለተኛ እኔ ወታደር ነበርኩና ፖለቲካ ውስጥ መግባቱ hard ሆነች መግባቱ ጥሩ አይደለም። ወታደር ቤት ውስጥ እንደውም በድሮ ጊዜ በጃንሆይ ጊዜ ወታደር ፖለቲካ ውስጥ አይገባም ይባላል እና በዛ ያደግኩ ስለሆነ አሁን የማታውቂው ዓለም ውስጥ ገብተሽ እንትን አትይም እና ትርጉም ነው ይቀለኛል። ሰራዊቱ ቤት ውስጥም ሆኜ ስልት ስናስተምር፣ ታክቲክ ስናስተምር manual ይመጣል ከውጭ ከአሜሪካ ይመጣል። አሁን በኋላም ከራሽያ ይመጣ ነበርና ያንን ተርጉመሽ ነው በአማርኛ ለሰራዊትሽ የምታስተምር እና ያ ልምዱ ስለነበረኝ እኔ ከምንም ነገር የሚቀለኝ ትርጉም ነው።
ከእንግሊዘኛ ነው የሚተረጉሙት?
ከእንግሊዝኛ ወደ አማርኛ ነው። ከዛ በኋላ አሁን እዚህ የገባሁት አሁን እንደተናገረችው ማዕከላዊ ማን ነው መቄዶንያ የገባሁት ባለቤቴ ሞታ ነው።
ያው ስለ ትርጉም ስራዎቹ መጽሔት ላይ ጋዜጣ ላይ ስለሚሰሩት ኢትዮጵና አባይ ጋዜጣ ላይ ይሰሩ ነበረ። ስለ እነሱ ያጫውቱኝና ከዛ በኋላ ደግሞ እንዴት ወደ ማዕከሉ እንደገቡም እንጫወታለን።
አዎ እንግዲህ እዛ ያው ኢትዮጵና አባይ መጨረሻ ላይ ነው። ከዛ ፊት ሲጀመር እኔ ያልሰራሁበት የለም። ምኒልክ ላይ ሰርቻለሁ፣ ታሪክ ላይ ሰርቻለሁ፣ ገናናው ላይ ሰርቻለሁ፣ ትኩረት ላይ ሰርቻለሁ። እንግዲህ ወደ ሺህ ይሆናል እኮ የነበረው እንትን ሲል እና መጨረሻ ላይ ግን እነዚህኛው ትንሽ የበሰሉም ስለሆኑ ደግሞ ትርጉም በጣም አስቸጋሪ ነው፣ ያስጠይቃልም። ስለዚህ ከኢትዮጵና ከአባይ ጋር ጸናሁ። ምክንያቱም ክስ ይመጣብኛል አለ ብለሽ እንትን የምትይው ትክክለኛውን እስከተረጎምሽ ድረስ ሕግም ምንም አይልሽም። ሌላው ደግሞ ሁለቱ የዚህ ጋዜጣ ባለቤት ጀኒውን የሆነ ሰው ነው። እንግዲህ እሱ የተጠጋው ወታደርም ስለሆነ መኮንን አየር ወለድ ነበረ እና ጥሩ ሰው ነው። የስራሽን ዋጋ እንትን ይላል።
ስለዚህ ክፍያውም ጥሩ ነበር።
ክፍያውም ጥሩ ነበር።
በጣም ጥሩ። አሁንም ስልክ እንቀበልና ጨዋታችንን እንቀጥላለን። ጤና ይስጥልኝ።
ሰላም ኖት? እንደምን ኖት?
ጤና ይስጥልኝ።
ሰላም ነኝ፣ እግዚአብሔር ይመስገን። እንደምን ኖት?
ጤና ይስጥልኝ።
አቤት አቤት፣ ሰላም ኖት?
ደህና ደህና። ማን እንበል?
እኔ ስሜ ደሳለኝ ደገፉ እባላለሁ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ?
እሺ፣ ስለ ኮሎኔል ካሳሁን ትርፌን በጣም አድርጌ ነው የማውቃቸው። እጅግ በጣም የተከበሩና ለሀገራቸው ለሕዝባቸው ከፍተኛ ዋጋ የከፈሉ፣ ደምና አጥንታቸውን የከሰከሱ፣ ከዛም አልፎ ተርፎ ደግሞ ይሄ የአገርን ዳር ድንበር መጠበቅ ብቻ ሳይሆን ያው በነበረባቸው የአገር ፍቅርና ለአገር ያላቸው ከረቤታ የተነሳ አገራቸውን በብርቱ ሲያገለግሉ የቆዩ አባት ናቸው። ከዛም አልፎ ተርፎ በሰሜኑ በሀገራችን ክፍል የነበረውን ጦርነት ድል ካደረጉ በኋላ ወደ ሰሜኑ ሀገራችን ክፍል ደግሞ ተመልሰው ግዳጅ ላይ እንዳሉ ያው በደረሰባቸው አደጋ ምክንያት ያው በጦርነት ማለት ነው 9 ቦታ በጥይት ተመትተው ነው ጡረታ የወጡት። ከዛም በኋላ በተለያዩ የግል ጋዜጦችና የመንግስት ጋዜጦች ላይ ከፍተኛ አስተዋጽኦና ለአንባቢያን ትላልቅ ንባቦችን በማቅረብ በጣም የተከበሩ የሀገር ፍቅር ያላቸው አባት ናቸው። ከዛም አልፎ ተርፎ እንግሊዘኛ ልቦለድ መጽሐፍቶችን ወደ አማርኛ 21 የሚደርሱትን ልቦለዶች ወደ አማርኛ በመተርጎም ለአገራቸው ትልቅ ዋጋ የከፈሉ አባት ናቸው። ኮሎኔል ካሳሁን ትርፌ አሁን በዚህም ብቻ በቃኝ ብለው አላቆሙም። ያው በደረሰባቸው ችግር ምክንያት እሳቸውም ያው ወደ ጎዳና ወጥተው አስታዋሽ አጥተው የነበሩትን ወጣት ቢኒያም በለጠ ከነበሩበት ቦታ ላይ አንስቷቸው ካገገሙ በኋላ በአሁኑ ሰዓት ያው የመቄዶንያ በተለያዩ ነገሮች በማገልገል ላይ ይገኛሉ እና አሁን ደግሞ ለ4 ዓመት ያህል ደግሞ የገንዘብ ደረሰኝ በመቁረጥ ላይ ይታወቃሉ ማለት ነው። እና አሁንም ያው 21ኛ ልቦለድ መጽሐፋቸውን አሁን በመቄዶንያ ውስጥ ሆነው ተርጉመው ጨርሰው አሁን በቅርቡ ታትሞ ገበያ ላይ ይውላል ማለት ነው። ኮሎኔል ካሳሁን ትርፌ ይሄን ያህል ለሀገራቸውና ለወገኖቻቸው ትልቅ አስተዋጽኦ ያደረገው ትልቅ ለአገር ፍቅር ያላቸው አባት ናቸው ማለት ነው። ስለ ኮሎኔል ካሳሁን ትርፌ ብዙ የምናገረው ነገር ነበረና እንግዲህ እናንተ ደግሞ ያው የቻልኩትን ያህል ነገር ያለው አብሬያቸው 6 ዓመት ቆይቻለሁ ማለት ነው ከእሳቸው ጋራ።
እናመሰግናለን ደሳለኝ።
እግዚአብሔር እድሜና ጤና ይስጥልኝ ይላለሁ ማለት ነው ኮሎኔል ካሳሁን ትርፌ።
እናመሰግናለን።
እሺ፣ አመሰግናለሁ እኔ።
እሺ፣ ብዙ ሀሳብ ነው ያነሳው እንግዲህ ደሳለኝ ከአዋሳ። ጨዋታችንን እንቀጥልና ያው እሱም ያነሳቸው ነገሮች እኛ ቀደም ሲል ያነሳናቸውም ነበሩ፣ ወደፊት ደግሞ የምናነሳቸውም እሱ ያነሳቸው አሉ። ከጡረታ በኋላ እንግዲህ መጽሔት ጋዜጣ ላይ ሰሩ፣ ብዙ የትርጉም ስራዎችን ሰሩ።
ከዛ በኋላ ደግሞ በደረሰቦት አስደንጋጭ አጋጣሚ ደግሞ ወደ ጎዳና የወጡበትም አጋጣሚ ነበርና እስኪ እሱን ደግሞ ያጫውቱን።
አዎ፣ እንግዲህ ከጎዳና ከመውጣቴ በፊት ያው ባለቤትም እያለች ማለት ነው፣ ጋዜጦች መስራቴን አቆምኩ።
ለምን አቆሙ?
ከ97 ምርጫ በኋላ ጥሩ ስላልነበረ ተውኩት። ኢትዮጵና አባይ ተዘጉ። ያው ባለቤቱም ወደ
አዎ፣ እርስዎ የሚሰሩባቸው ጋዜጦች ተዘጉ።
በቃ ስለዚህ እኔ ጋዜጣም ደግሞ ጠንቀኛ እየሆነ ስለሄደ ተውኩትና አሁን እንዲሁ ሳፈላልግ መጽሐፍ መተርጎም የሚል ሰዎች ወሰዱኝ። ማስተርጎም የሚፈልጉ ሰዎች አሉ። አንድ ገጽ በ14 ብር፣ በ15 ብር እየተረጎምኩ ለሌሎች ሰዎች ወደ 20 መጽሐፍ ትርጉም ያለው
ለሌሎች ሰዎች ማለት ለሌሎች ሰዎች፣ በእርስዎ ስም የወጣ አይደለም።
ተርጓሚ ከሌላ ራሱን ነው የሚያደርገው።
እርስዎ ነው የሚተረጉሙት፣ ግን ተርጓሚ ከሌ ተብሎ ሌላ ሰው ነው።
ሌላ ሰው ነው። እና እኔ ያው ብሬን ነው የምቀበለው። በቃ እሱን አደረግኩ። ከዛ በኋላ እንግዲህ አሁን በዚህ መሀል ላይ ባለቤቴ በስኳር በሽታ ታመመች።
ከዛ በፊት ግን ከባለቤቶ ጋር መቼ ተዋወቁ? መቼ ተጋቡ?
ከጡረታ እንደወጣሁ።
ውትድርና ላይ ያሉ አይደለም?
እንዳለሁ አይደለም። ውትድርና እንዳለሁማ አንደኛ ቦታም አይመችም፣ መሮጥ ነው። እዚህ አዲስ አበባ ማዕከላዊ እዝ ከተመደብኩ በኋላ ነው እንግዲህ ያገኘኋት።
ጡረታ ከወጡ በኋላ?
ከወጣሁ በኋላ ነው። እና ጋዜጣም ስሰራ ያው አብራኝ ነበረች እና እንደውም ትረዳኝም ነበረ። በማረም ትማር ነበር። ማታ ማታ አስተምራታለሁ። በ accounting እኮ ዲፕሎማ አግኝታ ነው መጨረሻ 2003 2004 የሞተችው።
ስንት ዓመት አብራችሁ ቆያችሁ?
Almost 19 ዓመት ምናምን እንደዚህ።
ልጆች ወለዳችሁ?
አልወለድም። እሱማ ሀሳባችን እንግዲህ ወደኋላ እንወልዳለን የሚል ሀሳብ ነበረ።
እሷ ከተማረች በኋላ?
አዎ፣ ትምህርቷን ከጨረሰች በኋላ ነው። እግዚአብሔር አላሉም። ያው እሷ እንትን አለች እና እንግዲህ ከዛ ጊዜ በኋላ
ምንድን ነበር በሽታው? ድንገተኛ ነው?
ስኳር።
ስኳር።
ስኳር ነው። Heredity ነው፣ ከቤተሰብ ነው። ከዛ በኋላ እንግዲህ እኔ ጓደኛዬም ሚስቴም አማካሪም ነበረች። እንግዲህ አንድ ሰው የምታውቂው፣ ሌላ ሰው ጓደኛ የለኝም። አንድ ሰው የነበረች ስታጪ በቃ ዙሪያው ገደል ነው የሚሆንብሽ። በቃ እንደዛው።
ያላሰቡትም ስለሆነ ደግሞ።
አዎ፣ ከዛ ወጣሁ። የት እንደወደኩም አላውቅም።
ከቤት ወጡ። ባለቤትዎት እንደሞተች ወዲያ?
በቃ ወጣሁ። እንግዲህ እኔ ቤት ጃንሜዳ ነው። እኔ አሁን መጨረሻ ለእኔ ያነሱኝ እኮ አውቶቡስ ተራ ደጃች ገረሜ ትምህርት ቤት የሚባል አለ። ወደ አዲሱ ሚካኤል መሄጃ እዛ ላይ ላስቲክ ቤት ውስጥ።
እዛ ነው የወጡት። የእርስዎም ቤት ንብረትዎትን ትተው ነው የወጡት?
ትቻለሁ። በቃ ያንማ forget አድርጌዋለሁ። አሁንም አላስታውሰውም። ያን ጊዜም እሷ ከሞተች በኋላ በቃ እሷም ትታው ሄዳለች። እንኳን እኔ ብዬ ትቼው ነው የሄድኩት።
ምንም አያስታውሱም ሲወጡ?
ምንም አላስታውስም። እና ከዛ ያው አንድ አመት ከ9 ወር እንደዚህ ገደማ እዛ እንትን ካልኩ በኋላ እነ ሌሊ መጥተው ሲያነሱኝ በመጀመሪያ ጊዜ አቶ ማሞ የሚባል ነው የዛ የድርጅቱ አሁንም አለ፣ ኢንስፔክተር ነው። እሱን መጥቶ ያየኝ። የጠቆመችው አንድ የተፈሪ መኮንን የልዑል መኮንን ትምህርት ቤት ተማሪ የ11ኛ ክፍል ተማሪ ነች። እሷ ነበረች የጠቆመችው። እሱ መጥቶ አየኝ፣ አነጋገረኝ። አልፈለግኩም፣ ጥሩ እንትን አልነበረኝም።
ምን ያህል ጊዜ ቆዩ ጎዳና ላይ?
አንድ አመት ከ8 ከ9 ወር ይሄ ነው።
እዛ የነበረውትን ህይወት አያስታውስም? ጎዳና ላይ የነበረውትን?
የማስታውሰው ነገር ቢኖር እዛ ስገባ 58 ኪሎ ነበርኩ። ስነሳ 74 ኪሎ ነበርኩ።
ወፈሩ እንደውም።
በጣም ወፈርኩና ተመችቶኛል፣ ሀሳብ የለሽ ሆንኩ እና ምግብም እንደ ልብ አገኝ ነበር ማለት ነው። እና የምሰጋበትም ነገር አልነበረም። ያ ሰፈር አሁን ኋላ ሄጄ ሳይ ሰዎችም ከዛ መጥተው ሲጠይቁኝ ከ12 ሰዓት ተኩል በኋላ የጅብ መናኸሪያ ነው፣ የሌቦችም እንትን ነው። ግን እኔ ምስኪን አድርገው ስላዩኝ መሰለኝ ሁለቱም ግሩፖች አለኩኝ።
ስልክ አለን ላቋርጦትና ስልካችን ተቀብለን እንቀጥላለን። ጤና ይስጥልኝ። ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
አስር አለቃ በኩር ኃይሉ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ ለሌተናል ኮሎኔል ካሳሁን ትርፌ።
እና ኮሎኔል ካሳሁን ትርፌን በደንብ አውቃቸዋለሁ። እና ትንሽ ስለሳቸው ቤተሰብ ነው ለመጠየቅ የፈለግኩት፣ ስለማውቃቸው ማለት ነው። እና ወንድም ጎሳዬ ትርፌ፣ እህት ሰብለ ትርፌ የሚባሉ ነበሩ። ልጆች ያላቸው ወይንስ እነዚህ ወንድማቸው እንደሞተ አውቃለሁ በእርግጥ፣ እና ግን ልጆች ያላቸው የላቸው ይችን ለመጠየቅ ነው።
እሺ፣ እናመሰግናለን አስር አለቃ።
እሺ እሺ።
አስር አለቃ ልጆች አሉት የለዎትም የሚል ጥያቄ ነበር ያነሱት። ቀደም ሲል መልሰዋል እርስዎ። እሺ፣ ከዛስ ጎዳና ላይ?
ቆይ፣ ከዛ ያው እሱ ሲመጣ፣ አቶ ማሞ ሲመጣ፣ እኔ ድሮ እዚህ ጭንቅላቴ ውስጥ የተቀረጸ ነገር አለ። ስለ NGO ጥሩ እንትን የለኝም እና እንውሰድ ምናምን ሲሉኝ አልፈለኩም።
ለምን? ለምን? ምክንያቱ ምንድን ነው?
አይ ያን ጊዜ በስራም ላይ በነበርኩበት ጊዜ ሰው ይዘው በሰው ይለምናሉ፣ ይከብራሉ፣ ቤት ይሰራሉ፣ መኪና ይገዛሉ እንጂ ሰዎቹን እንትን አይሉም የሚል ነገር ነበረኝ እንትን አዎ።
ምንድን ነው መጥፎ ነገር የነበረው? ይባላሉ የልጆች። እንደዛ ይሰሙ ነበር።
እና አሁን እዛ ባበርኩበት ጊዜ ያ ነገር recall ያደርጋል። ከዛ በኋላ በሶስተኛው ጊዜ የመጣችው ሌኒ ነበረች። ሌኒ ስትመጣ አዎ፣ እና መጣች ምናምን፣ የእሷ grace ዋም አለ፣ ስትናገርም ደግሞ እውነተኛ እንትን ነው እና ምንም እንትን ማድረግ አልቻልኩም።
የቢኒያም ባለቤት። ያው
ወጣሁ እና እዛ መጀመሪያው ቀን እንደገባሁ ነው
እሷ አሳመነችዎት?
አሳመነችኝ። በቃ።
በምን አመኑ?
በቃ እንዲሁ ሰው ስታየው እኮ ራሱ እንትን ይልሻል። እና በዛ እንትን አልኩ። የሆነ የሆነ መንፈስ አላት። ግቢው ስገባ ደግሞ የሆነ ነገር ሲለቀኝ ይሰማኛል። Okay፣ እንግዲህ ይሄ ቤት እግዚአብሔር ነው ይህችን ሴትዮ ልኮ ያመጣት ብዬ አመንኩ። በዛ ጊዜ እንግዲህ እሷ ተሸክማ ነው እንትን ያለችኝ። የእግሬ ሁለቱ አይሰራም ነበረ፣ ምክንያቱም ያው ውጭ ስለማድር ማለት ነው። ከዛ በኋላ እንግዲህ ለጭንቅላቴም ሆነ ለእግሬ እኔ ሐኪም ቤት አለ አማኑኤል አልሄድኩም። ለምሳሌ አማኑኤል ከፓናዶል እና ከፓራሲታሞል የበለጠ ሌላ ነገር አልወሰድኩም። መጽሐፍ አነባለሁ። በዛ ጊዜ የሚመጡ ዶክተሮች ነበሩ፣ psychiatrist ኦች ነበሩ የሚያማክሩሽ እና በጣም ተከራክረሽ ምን ብለሽ ነው እንትን የሚሉሽ፣ ያ እንትን ይለኝ ነበር። ይህንንም እግሬም ሁለቱም አይረግጥም መሬት፣ በ exercise ነው ራሴ እንትን ያልኩት እና ያው ከዛ 8 ወርም 7 ወርም አልቆየሁም።
ላቋርጦት ስልክ ስላለን ነው።
እሺ። እሺ።
ጤና ይስጥልኝ።
አሎ።
ጤና ይስጥልኝ። ማን እንበል?
እመቤት።
ማን እንበል ጌታዬ?
አሎ።
ጤና ይስጥልኝ። ይሰማናል።
ኮሎኔል ካሳሁን በተወሰነ ከተሰማችሁ የማንኛችሁ በተወሰነ ደረጃ አውቃቸዋለሁ። ካልተሳሳትኩኝ ኮሎኔል ካሳሁን ከደብረ ብርሃን ኃይለማርያም ማሞ ትምህርት ቤት ወደ ሀረር ጦር አካዳሚ 9ኛ ኮርስ ገብተው ከዛ graduate አድርገው በተለያዩ ቦታዎች ሲያገለግሉ ከቆዩ በኋላ እንደገናም ደግሞ በአሁኑ በመከላከያ እቅድና ምርምር ውስጥ ይሰሩ ነበረ። በዛም ውስጥ አብሬያቸው ሰርቻለሁ። የኔ የአባት ያክል ነው። እኔ ሀረር ጦር አካዳሚ 20ኛ ኮርስ ነኝ። ይህንን ነገር በምሰማበት ጊዜ በእውነት እንባ ነው የተናነቀ። በጣም የማከብራቸው ሰው ናቸው። እንዲህ አይነት ሰው በረንዳ ላይ እናንተ ላይ ሲወጡ በጣም በጣም ነው ያዘንኩት። በጣም ነው ያዘንኩት። አሁን አይደለም ደግሞ አሁንም ፈልፍላችሁ ምን ብላችሁ እዚህ መድረክ ላይ ማውጣታችሁ ትልቅ ነገር ነው። አይሰማዎት ኮሎኔል፣ አይሰማዎት። በሰው ሲኖር የተለያየ ነገር ይገጥመዋል። ስለዚህ እዚህም መደረሱ ትልቅ ነገር ነው። ቀሪ ሕይወትዎን ደግሞ እድሜና ጤና ይስጥዎት። ባለችው ጊዜ ቁም ነገር ሰርተው ለሀገሩ መሞት የማይቀር ነገር ነው። ያው ቁም ነገር ሰርተው እንዲያርፉ ነው ምኞቴ። ሁላችንም እናልፋለን፣ የሚቀር የለም። ትልቁ ነገር ቁም ነገር ሰርቶ ማለት ነው። የእርስዎ ጓደኞች ዛሬ 9ኛ ኮርስ በህይወት ያሉ ስንት እንደሆኑ እርሱ ያውቁታል። እና እድሜና ጤና ይስጥዎት። እናንተም ቦታ ስለሰጣችሁኝ አመሰግናለሁ። እግዚአብሔር ከእርስዎ ጋር ይሁን።
እናመሰግናለን። እሺ።
አላውቀውም።
አዎ፣ እንግዲህ የቀድሞ ወዳጅዎት ነው መሰለኝ። እሺ፣ መቄዶንያ ገቡ።
አዎ፣ ከዛ
የተለያየ ሕክምና ሲደረግልዎት ነበር።
አዎ፣ ሕክምና ይሄን የሀበሻ ሕክምና በሀበሻ ስልሽ ምክር፣ መጽሐፍ አንባቢ ነኝ ደግሞ ይሄን የተመለከተ እንትን መጽሐፍ ይሰጡኛል፣ አነባለሁ እንጂ የአእምሮ በሽታ ክኒን ምናምን ወስጄ አላውቅም።
አዎ፣
እና ይሄ እግሬም እንትን ብሎ የነበረው በ exercise ዳነ። ብቻ ቤቱ እግዚአብሔር እኔ ቤቱም ሲቋቋም ለእኔ የተቋቋመ ነው ይመስለኝ። እውነት ዶክተር ቢኒያም ሲያቋቁመው ይህን ቤት እንደው ለእኔ ብሎ ነው ያቋቋመው የሚለው ነገር ይመጣብኛል። በዛ ደረስኩ፣ እዛ መጣሁ፣ area ው ተስማማኝ። በቃ ያ እኮ እንትን የሚያደርገኝ ነገር ሁሉ ጠፋ። እና ከዛ ወዲያው ለእኔ ነች እንትኔን አይታ ገንዘብ ቤት የመደበችኝ። ገንዘብ ቤት ገባሁ። ከዛ እንግዲህ 4 ዓመት በላይ መስራት ቀላል ነገር አለ እና
በስንት ጊዜ አገገሙ? በምን ያህል ጊዜ? በምን ያህል ጊዜ አገገሙ? ምን ያህል ጊዜ ቆይተው ደህና ሆኑ?
7-8 ወር በቃ አዎ።
ቶሎ ነው ያገገሙት። እሺ።
እኔ ከጭንቅላት በጣም አስቸጋሪ ነው። እኔ አሁን እኮ እንዴት እንደነበርኩ አሁን ወደኋላ እስቲ ላስብ እንዴት ነበርኩ ብዬ ሳስብ አላስታውስም። ምንም አስታውሰው ነገር የለምና ዜሮ ነው።
ከዛ ገንዘብ ተቀባይ ሆኑ።
ገንዘብ ተቀባይ ሆንኩ። እንግዲህ ያን ያህል ዓመት ስሰራ ያን ጊዜ መጀመሩ ነው ቤቱና ሰው ደግሞ በጣም ይመጣ ነበረ እና በጣም ደስ የሚለው ስራ ደግሞ እንደዚህ ሲበዛ በጣም ደስ እያለኝ ሄደ። ምክንያቱም ለእኔ ያው ውትድርና ቤት ነው፣ ያው tension የበዛበት ስራ ነው እዛ ስንሰራ የነበረው እና እዚህ ገንዘብ ነው ቆጥረሽ መክተት ነው እና በጣም ደስ ያለኝ። ከዛ ወዲህ አሁን ደግሞ ያው እንግዳ ተቀባይ ነኝ፣ የራሴን ስራ እሰራለሁ። አሉ መጽሔቶች ነበሩ እኮ አሁን አሉ እንግዲህ አሁን ይዘጋ ይዘጋ አላውቅም እንጂ ንግስት የምትባል መጽሔት አለች። እሷ ላይ ትርጉም ሰራ ነበር።
ይሰሩ ነበር።
አሁን
በጣም ጥሩ። ስልክ እንቀበልና እንቀጥላለን።
እሺ
ጤና ይስጥልኝ።
Hello hello፣
ማንን በል ይሰማናል?
ተስፋ ይባላል።
እሺ፣
ኮሎኔል የምጠይቃቸው ጥያቄ ነበር። ከዛ በፊት አሪቡ ማለት ነው በጣም ደስ የሚል ሰው እንደዚህ የተረሱ ማንሳት ማስታወስ በጣም ደስ የሚል ስራ ነው። በጣም ነው ማለት እናም በመቀጠል ማለት ነው በፊት ሲኖሩበት የነበሩበት ቤት የራሳቸው ነው ወይ የሌላ ሰው? አሁንስ ምን ታስቦላቸዋል? እና የነበረ ጥያቄ ነው።
እናመሰግናለን ጸጋዬ፣ ስልክህ ስለሚቆራረጥ እናመሰግናለን።
ጸጋዬ አላውቅም።
ተመልካች ነው።
Okay፣
እሺ፣ አሁን እንግዳ ይቀበላሉ።
አሁን እንግዳ እቀበላለሁ። ያው ከቢሮ በራፍ ላይ የራሴ ጠረጴዛ አለኝ። የራሴን ስራ እሰራለሁ። የምተረጉመው የምሰራው እንግዶች ይመጣሉ። ሲዲ ያሉ ሲዲው ላይ እኔም አለው ሌሎችም አሉ እና በተለይ ከውጭ የሚመጡ ሰዎች ከዲያስፖራዎች ሌሎችም መጥተው የት አለ ኮሎኔሉ ነው የሚሉት እና እነሱን እሰበስባለሁ፣ አነጋግራለሁ።
እንግሊዘኛም ደግሞ በደንብ ስለሚችሉ ፈረንጆቹን የሚቀበሉ እርስዎ ኖት።
አዎ አሁን ትናንትና ከጅጅጋ ዩኒቨርሲቲ የመጡ ነበሩ እና ሶማሌዎች ነበሩ።
አዎ፣ ስንመጣ ነበሩ።
እነሱ ሶማሌዎችን ያነጋገርኩ እኔ ነኝ እና ደስ ብሏቸው ነው የሄዱት። እና ጅጅጋንም አውቃለሁ ጓድንም አውቃለሁ ስላቸው በቃ ሁሉም ሰው የራሱን እንትን ስታውቂለት ደስ ይለዋል። እና በጣም አሉ እሰማለሁ፣ ግን ያን ያህል እናገራለሁ ብዬ እንትን አለ እና አሁን ቢፈለግ አሁን ጽሁፍ ነው እንግዲህ ይህቺን ጽሁፍ ከጨረስኩ በኋላ ድርጅቱ ምናልባት ሌላ ቦታ ሊመድበኝም ይችላል።
ሶማሌኛ ይናገራሉ እንዴ?
Anywhere ቢመድቡኝ ደስ ይለኛል።
አሁን መጽሐፍ እየተረጎሙ ነው፣ ዳንኪረኛው የሚል ከምን መጽሐፍ ነው እየተረጎሙ ያሉት?
አዎ የምተረጉመው The Return of the Dancing Master የሚል ሄኒንግ ማንኬል የሚሉት ስዊድናዊ ነው የደረሰው። ይሄን ይመስላል። ያው የ detective እንትን ነው፣ ግድያ አለ። ተከታትለሽ ያው ሰዎች አድነው እንትን ይሉታል። መጨረሻ ላይ ያ ያጠፋው ያገደለው ሰውዬ ይገደላል።
አሁንም የስለላ ታሪክ እንደወደዱ ነዎት።
አዎ እንዴ ያደግሽበት እኮ ያደግሽበት ስለሆነ ይሄን ነው እንትን ያልኩት።
ያለፉበት ስለሆነ።
እንግዲህ ወደፊትም ምናልባት እድሜ ከሰጠኝ እቀጥላለሁ ብዬ ነው የማስበው። በአማርኛ እንደዚህ ነው ያደረኩት።
ዳንኪረኛው አልወጣም፣ አላለቀም። እንግዲህ በቅርቡ ነው የሚመረቀው።
አልወጣም፣ ገና የሚቀጥለው ወር ነው የሚወጣው።
ህትመት ላይ ነው።
አዎ። እና እንግዲህ ይህን መጽሐፍ አንደኛ መጽሐፉ ከስዊድን ያመጣችልኝ ያው የጡት ልጄ ብያታለሁ፣ ወይዘሮ አስቴር ኃይሉ ትባላለች። ስዊድን ነው የምትኖረው። እዛ እኛን እዚህ መቄዶንያ ልጎበኝ መታ በቃ ምንድን ነው የምትፈልገው ምናምን ስትለኝ፣ አይ እኔ መጽሐፍ መተርጎም እፈልጋለሁ እና እስቲ እንዲህ ያለ detective መጽሐፍ ከአውሮፓ አምጪልኝ አልኳት። ሁለት ይዛልኝ መጣች። አንዱ ይሄ እንግዲህ ተርጉም ያለው ትርጉሙ እንግዲህ መጽሐፉ መያዙ ብቻ እንትን የለውም። እስክሪፕቶ አልነበረኝም፣ ወረቀት አልነበረኝም። ይሄ ሁሉ ችግር ነበርና የሚመጣው የሚጎበኘው ሰው ሁሉ ይሄን ስነግር ፓኬት ወረቀት፣ ፓኬት እስክሪፕቶ የማያመጣልኝ የለም እና በዛ ኃይል ነው እንትን ያለው። አሁን ከጨረስኩ በኋላ መጨረሻ ላይ ለአርቲስት ሰይፉ ፋንታሁን ነገርኩት፣ አቀረበኝ። Show ላይ በደንብ አድርጎ ነው ያስተዋወቀኝ እና አስቴር ነጋ አሳታሚ ድርጅት 3000 ኮፒ በነጻ አትምለታለሁ። ያንን እንግዲህ ተስፋ ይዣለሁ። ሌሎችም ሰዎች እንዲሁ አሉ። አሁን እስካሁን ድረስ ቆይቻለሁ። አሁን መውጣት አለበት ብዬ ነው። ምክንያቱም ከዚህ ሌላ ማስከትለው አለ ደግሞ interesting መጽሐፍ አግኝቻለሁ። ገበያ መሳቢ ሳይሆን የተሻለ ስላለ እሱ ደግሞ ይሄ እንደዚህ እንደ ድሮ በጥይት በምናምን አይደለም። የሳይበር ጊዜ ነው አሁን፣ ኢንተርኔት ጊዜ ነው። በዛ አይነት ደግሞ የመጣ እንትን እየሰራሁ ነው ያለሁት።
በጣም ጥሩ። አሁንም ስልክ አለን፣ ስልክ እንቀበል።
እሺ።
ጤና ይስጥልኝ።
ሄሎ።
ማን እንበል?
ሃምሳ አለቃ መኩሪያ ከደብረ ብርሃን።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ?
እሺ፣ ጤና ይስጥልኝ። ሃምሳ አለቃ መኩሪያ።
እሺ።
እሺ፣ ጤና ይስጥልኝ ጓድ ኮሎኔል፣ ሰላም ነዎት?
እግዚአብሔር ይመስገን ደህና ነኝ።
እንኳን እንደው በዓይኔ ላይዎት በቃ በጣም ነው ደስ ያለኝ። ሰላም ነዎት?
በጣም ደህና ነኝ።
እሺ፣ በቀድሞ በነበሩበት ክፍል ውስጥ እኔም እሳቸው በነበሩበት ክፍል ውስጥ አብሬ ነበር። እሳቸው በጥልቀትም ባያውቁኝም በክፍለ ጦሩ በነበሩበት ክፍል ውስጥ አንበሳው ሶስተኛ ክፍለ ጦር ውስጥ።
እሺ፣ ይቀጥሉ ሃምሳ አለቃ።
Okay፣ እሺ። እና ጓድ ኮሎኔል በጣም ከዚህ በፊትም ማነው ኢቢኤስ ላይ እንትን አቅርቦት ነበር መሰለኝ።
አይሰማንም ሃምሳ አለቃ።
ሀሎ ሀሎ፣ አይሰማም አሁንም?
አይሰማንም። ምናልባት ቆየት ብለው ይሞክሩ።
ሀሎ ሀሎ።
እሺ፣ እንደው አሁን ምን ይሰማዎታል? እንግዲህ በመቄዶንያ ማዕከል ውስጥ መጀመሪያ በተቸግረው ነው ወደ ማዕከሉ የገቡት፣ በተረጅነት ነው የገቡት። ከዛ በኋላ አገግመው አሁን ደግሞ ማዕከል ውስጥ እያገለገሉ ነው የሚገኙትና እንደው ምን ይሰማዎታል?
Well እንግዲህ ይሄ ድርጅት በአሁኑ ሰዓት 1500 1700 ሰው ነው ያለው፣ ተረጂ ብቻ ማለት ነው። እንግዲህ አረጋውያንና አእምሮ ህሙማን እንደኔ አእምሮ ህሙማን አሉ። እዚህ ላይ ሳለፍሽ የማላልፈው በአሁኑ ጊዜ እንደኔ በአእምሮ የገቡ እና ድነው እዛው ድርጅት ውስጥ ስራ የሚሰሩ ሐኪሞች፣ ነርሶች በተለያዩ ሙያ ላይ እንጨት በብረት ስራ ላይ በኤሌክትሪክ ስራ ላይ ያሉ ማዕት አሉ እና እንግዲህ እዛው እየረዱ ነው ማለት ነው። 50 60 70 የሚሆን ሰው እየረዳ ነው። ከአረጋውያን መሄድሽ እንደሆነ የሽመና ቤት አለን፣ ሽመና ቤት አለን። ጋቢ ይሰራል፣ ይሄ ብሩሽ፣ መጥረጊያ መሳሰል ይሰራል። እዛ ላይ 300 400 ሰው አለ የሚሰራና ወደፊት ድርጅቱ ሌላው ደግሞ ዶሮ ቤት አለ። ዶሮ ላይ የሚሰሩ ሰዎች አሉ። ወደ 1500 ምናምን ዶሮች አሉ። እና የሚገርመው ጧት ጧት እኛ እንቁላል እኮ በጣም ጠግበናል።
ከዛው ነው።
እና ወደፊትም ሌሎች እንትን እንላለን።
ጥሩ ነው።
ምንድን ነው ሀሳባችን? አሁን አለቃችን ሀሳቡ መቄዶንያ ከተረጅነት ወደ አምራችነት እንዲሄድ ነው እና ይሄንን እንግዲህ ያው ከልብ ይዘነዋል። የድርጅቱ ሀሳብ 3000 ለማድረስ ነው ተረጂውም ማለት ነው። አሁን እንግዲህ እየቀጠለ ያለው ቤትም እየተሰራ ነው ያለው። እንግዲህ አሁን ትልቁ ችግር ምንድን ነው? ይሄ ድርጅት ከውጭ የሚረዳው ገንዘብ የለም። እዚሁ ኢትዮጵያውን እንዳንቺ ሌሎቹ መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶች ናቸው የሚረዱት። ከውጭ ድርጅት የለውም እና አሁን SMS አለ፣ አባል ለመሆን ትደውያለሽ፣ እዛም ሄደሽ ትሰጫለሽ እና ገንዘብ የጠገበ ይመስላችኋል። አሁን ይሄ ድርጅት ገና ብዙ ቢሮዎች አልተሰሩም። ገና ብዙ የሚሰራው ስራ አለ።
እውነት ነው።
እና ህዝብ የአዲስ አበባም ህዝብ ሆነ የኢትዮጵያ ህዝብ እንዲረዳው ነው መጥቶ እንዲጎበኝ። መጥቶ ከጎበኘ በኋላ ምን ማድረግ እንዳለበት ያውቃል ሰው ራሱ። እና አሁን እዛ ዳያፐር ክፍል ገባ በቃ መጸዳዳት ራሳቸውን የማይችሉ ሰዎች ስታይ እዛ ምናልባት እንባሽን መቋጠር አትችይም። እና እሱ አለ ያን መጥቶ ማየቱ የበለጠ እንትን አለው። አዲስ አበባ አሁን እንኳን ያላዩን ሰዎች አሉ የምልሽ investor ኡ እና ይህንን እንትን እላለሁ። ሌላ በእኔ በኩል እንግዲህ ወደፊት የምችል ከሆነ ይሄ ጥሩ እንትን ካገኘው ለወጣም እፈልጋለሁ። ለወጣ ስል በእኔ ቦታ አንድ ሌላ ሰው ይገባል። ግን ወጣው ስል ስራ አቁማለሁ ማለት አይደለም። ድርጅቱን እየረዳው ቦታ ለቃለሁ ማለት ነው። ይሄ ሀሳብ አለኝ እንግዲህ።
በጣም ጥሩ። በጣም እናመሰግናለን ሌተናል ኮሎኔል። እንግዲህ የዛሬው የአርሂቡ እንግዳችን ሆነው እዚህ ስቱዲዮ ድረስ ስለተገኙ ከልብ አመሰግናለሁ በተመልካቾቻችን ስም።
እኔም በጣም አመሰግናለሁ። አሁን የሚያውቁኝ ሰዎች ስንት ሰዎች ናቸው እንትን ያሉት። በዚህ አይነት እንግዲህ ብዙ ሰው አይቶኛል ማለት ነው። በጣም አመሰግናለሁ ኢቲቪን፣ እግዚአብሔር ይስጥልኝ።
እናመሰግናለን። ተመልካቾቻችን እንግዲህ የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበር። በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር የምንገናኝ ይሆናል። እስካሁን ስለደወላችሁልን፣ ሀሳብ አስተያየታችሁን ስላካፈላችሁን፣ በየቤታችሁ ሁናችሁ ስለተከታተላችሁን ከልብ እናመሰግናለን። እስከ ሳምንት፣ መልካም ሳምንት።